ሰላም ዩቲዩብ፣ ዛሬ በሌላ ቪዲዮ መጥቼላችኋለሁ። ዛሬ እንኳን ቁጭ ብለን እንድናወራ ነው የምፈልገው፣ ምክንያቱም I think እንደዚህ አይነት ቪዲዮ ከሰራሁኝ በጣም ቆይቻለሁ። በዚህ ወር በዚህ ቪዲዮ ላይ በዚህ ወር ያለኝን ፕላን ነው ማሳየው። ማለትም ቪዲዮን እስካሁን ካያችሁት በተለይ በየቀኑ እየለቀኩኝ ነው። I think የኛው 12ኛ 13ኛ ቀኔ ነው የሚሆነው ቪዲዮ ማለት ነው። So ለምንድን ነው እንደዚህ እየለቀኩ ያለሁት? ለምንድን ነው social media ላይ በጣም እየሰሩ ያሉት? እና ለምንድን ነው ብዙዎቹ ላይም አንዳንድ የ content change አድርጌ ያለው፣ የስራ ቪዲዮዎችም change ሆኗል እና ስለሱ አንዳንድ ነገር ላስረዳችሁ ፈልጌ ነው። ይሄ ወር ለእኔ just content መስራት ብቻ አይደለም። ይሄ ወር ለእኔ በደንብ የምሰራበትና ራሴ ላይ focus አድርጌ የምሰራበት ጊዜ ነው እና ከዚህ በፊት ለነበሩት ወሮች ውስጥ ለየት የሚያደርገው ነገር ምንድን ነው? በዚህኛው ጊዜ ላይ ያለችኝ time ራሴ ላይ በጣም focus ማድረግ የምችልበት ቀን ጊዜ ነው። ማለትም ከጃኒም የለም እና ብዙ distract ሳይሆን ስራ ማበዛብኝም so fully ራሴ ላይ focus ማድረግ እችላለሁ ማለት ነው። So one of the things በዚህ 6 ወር ውስጥ፣ actually አሁን ስድስተኛ ወሮች፣ አሁን June ላይ ነን። So ከዚህ በኋላ 6 ወር ነው የቀረው። So ለእናንተ or ደግሞ ለራሴም አዲስ challenge ይዤ መጥቻለሁ። ማለትም ከዚህ በኋላ ለቀጣዮች 6 ወር ቀን በቀን ቪዲዮ እለቃለሁ። ማለትም not just like አንድ አይነት ቪዲዮ ሳይሆን ብዙ አይነት category ባለው ብዙ አይነት ብዙ ቦታዎችን የነካካው ቪዲዮ ሰራላችኋለሁ። ለምንድነው እንደዚህ የምታደርገው? አንደኛ ነገር በእንደዚህ አይነት አካሄድ በሚልበት ጊዜ fully ስለ ራሴ ነው ማስበው። ማለትም ራሴን ማሳደግ፣ ለራሴ መስራት እናም ደግሞ ራሴን ማወቅ ማለት ነው እና እናንተንም audience ኤን ማወቅ ማለት ነው። እና one of the things ይህን እንዳደረግ የገፋፋኝ ደግሞ ባለፈው አመታቶች በስርዓት አልሰራውም። ማለትም ጭራሹንም ለስድስት I think ለ5 ለ6 ወሮች ምናምን ጠፍቼ ነበር ራሱ ማለት ነው። እና ያንን ነገር ለመመለስ ይሄኛውን ደግሞ በየቀኑ ለእናንተም እያቀረብኩኝ ለእኔም አንደኛ ከምወደው ነገርም መጨነቅና በደንብ ራሴን በስራ ማጨናነቅ ነው። እና one of the things ማድረግ የፈለግኩበት ምክንያት ለዚህ ነው። So ከድሮዎቹ የተለየው ነገር ይሄ ነው። So ሌላ ነገር የተለየው ነገር ምንም የለም። ማለትም even though የስራ ቪዲዮች የለቀኩላችሁ ባይሆንም ስራ የለም ማለት አይደለም። So እስካሁን ድረስ የስራ ቪዲዮ ያለቀኩላችሁ ምክንያት የሚታየውና የማይታየውን ነገር መለያየት ነበረብኝ። ምክንያቱም በባለፈው ያጠፋኋቸው አንዳንድ ጥፋቶች ነበሩ ማለት ነው። ማሳየት የሌለብኝን ያሳየሁት አለ፣ መናገር የሌለብኝ የተናገርኩትም አለ። So ማሳየት የምችለውና ማሳየት ማልችለውን ነገሮችን ለያይቼ ከዚህ በኋላ በስርዓቱን አቀርብላችኋለሁ። So ከዚህ በኋላ ምን ጠብቃላችሁ በሚለው ነገር ያው ከድሮ ጀምሮ እንደማደርገው የጠዋት ተነስቼ 5 ሰዓት ተነስቼ የምሰራቸውን ስራዎች ወይም ደግሞ ከእንቅልፌ ከመተኛቴ በፊት ማድረጋቸውን አሰራሮች ወይ ደግሞ ስራዎችም ካሉ ማለት ነው። So one of the things ከኬንያ በኋላ በተለይ ከበደኝ ያለው frequent ከእናንተ ጋር ፊት ለፊት ስለማወራ ነው። ምክንያቱም audience ኣችሁ እስከመሆኔ ድረስ የሚያስቸግረኝና የማያስቸግረኝ ነገሮችን እናንተ መናገር አለብኝ። So one of the things አሁን የተቸገርኩ ያለሁት ሌሊት መነሳት ነው። ሌሊት ለምንድነው መነሳት የከበደኝ? Exhaust፣ በጣም exhaust ማለት አካሌ እየቻለ አይደለም፣ አቅም እያጣ ነው ማለት ነው። One of the things ደግሞ እሱ እንዲያደርግ ያለው ደግሞ ምግብ በደንብ ስለማልበላ ምናምን ብዙ ነገር አለ እና እሱ ነገር አሁን ለማስተካከል የሞከርኩኝ ነው። Still 5 ሰዓት ሌሊት ላይ አለውኝ። 5 ሰዓት ስላችሁ 11 ሰዓት ሌሊት ላይ ማለት ነው። ምክንያቱም መስገድ ስላለብኝ ተነስቼ ማለት ነው። So የ11 ሰዓት ሌሊት የስራ አሰራሬን routine ኤን አሳያችኋለሁ። Still ደግሞ እዚህ ዩቱብን በማለቅበት ጊዜ ደግሞ ኢንስታግራም ላይ ሁሌ እለቃለሁ። So 11 ሰዓት ተነስቼ የሆነ ነገር ሳደርግ ቡናም ሳፈላ ሊሆን ይችላል፣ እንጓዝ ቡና ሳፈላ ሊሆን ይችላል። በዛ ሰዓት ላይ እያስጨነቀኝ ያለውን ነገር በተለይ ደግሞ ስናፕቻት ላይም በዚህና በዚህ ኢንስታግራም ላይ በዚህ ደግሞ ስናፕቻት ላይ ማግኘት ትችላላችሁ። ሁሌ ያለውኝ በዛ ላይም text ማድረግ ከፈለጋችሁ፣ በተለይ ደግሞ ብዙዎቻችሁ 11 ሰዓት ላይ ተነስታችሁ text ያደረጋችሁ ላይ ነው እና ሰዓቱን ራሱ እያሳያችሁኝ እና ያንን ሳይ ደስ ይለኛል። ምክንያቱም እኔ እንኳን ማድረግ በሚያቅተኝ ጊዜ ያንን ስታደርጉ እናንተ እኔ እንዳደረጉ ትገፋፉኛላችሁ እና I will do more routine ኦች። ካስታወሳችሁ የድሮ routine ኦቼ ጠዋት ተነስቶ በቀዝቃዛ ሻወር ወስደን ከዛ ደግሞ ሰግደን ከዛ በኋላ ደግሞ ከከባዱ ጀምሮ ወደ ቀላሉ መሄድ፣ ከዛ በቃ time manage እያደረግን ከዛ ቀናችንን ፕላን እያደረግን ሁሉ ነገር በስርዓት አሳያቸዋለሁ። So in what way አሳያቸዋለሁ የሚለውን ነገር አስቤበታለሁ። So በቀጣይ ቪዲዮ ላይ የ5 AM ላይ የሚሰራው ቪዲዮ straight up ነው የሚሆነው። So ብዙ አሁን እንድጠብቁ ማልፈልገው ነገር ምንድነው? Cinematic or ደግሞ ምናምን shoot ኦች ብዙም አላደርግም። ማለትም አንድ እንድትረዱ የሚፈልገውን ነገር ትክክለኛ ባህሪን እና ትክክለኛ የኔን እይታ ማየት ከፈለጋችሁ አንዳንድ ጊዜ boring ሊሆን ይችላል፣ ግን ከዛ አንድ የምታገኙት ነገር ደግሞ አሪፍ ነው ብዬ አስባለሁ። ምክንያቱም 11 ሰዓት መነሳቱ ብቻ አይደለም፣ 11 ሰዓት የምትነሱበትም ነገር መጀመሪያ የሚያስፈልጋል። ዝም ብሎ ከተነሳችሁ ምንም ማሰሩ ከሆነ መልሶ የመተኛት እንትናችሁ በጣም ትልቅ ነው። So እንዴት routine ኣችሁ እንዴት እንደምስተካክሉ፣ በተለይ ደግሞ በክረምት ጊዜ ደግሞ ተማሪዎች ብዙዎቹ ልጆች ተማሪዎች አላችሁ እና ምን ማድረግ እንደምትችሉ፣ በምን ስራ ውስጥ መግባት እንደምትችሉ የሚለውን ነገር አሳያችኋለሁ። So እንደነገርኳችሁ ነው። ሌላኛው ደግሞ በዚህ ወር፣ በቀጣዩ ወር፣ በቀጣዩ ቀጣዩ ወርም ለተከታታይ 6 ወር 30 30 30 ቪዲዮ በየወሩ ላቀርብላችሁ ወስኛለሁ። ራሴ edit እያደረኩኝ editor አግኝቻለሁ ማለት አልችልም። ምክንያቱም እኔ እንደምፈልገው አይነት editor አላገኘሁም እና ደግሞ ፍጥነትም ያስፈልገዋል። ምክንያቱም በየቀኑ የሚለቀቅ ከሆነ እኔ ለምሳሌ አሁን አራት ቪዲዮ በቀን ምሰራ ከሆነ አራቱን ቪዲዮ ልኬ የፈጠነ የሚልክልኝ ሰውም ስላላገኘሁ ብዙዎቻችሁ ደግሞ ይቅርታ አድርጉልኝ እና PC ያለው ሰው ነው የምፈልገው ማለት ነው። የራሱ PC ያለው ሰው፣ ፈጥኖ የሚልክልኝ ያለው ሰው ነበር የፈለኩት፣ እስካሁን አላገኘሁም። Anyways እዚህ ውስጥ ካላችሁ አሁንም ቲክቶክም ተናግሬያለሁ፣ ኢንስታግራምም ተናግሬያለሁ። አሁን ደግሞ ዩቲዩብ ላይ ልናገር ነው። Any kind of experience ካላችሁ፣ PC ያላችሁ ሰዎች እባካችሁ፣ PC ከሌላችሁ እባካችሁ reach out እንዳታደርጉ። PC ያላችሁ ከሆናችሁና በፍጥነት መስራት የምትችሉ ከሆነ አሁንም contact አድርጉኝ በዚህ በኢንስታግራም። ሌላኛው ነገር ደግሞ በጣም focus ማድረግ ፈልጉ በዚህ ጊዜ ላይ ቢዝነስ እና fundraising በምሰራቸው ላይ ነው በዚህ 6 ወር ውስጥ ማለት ነው። So one of the things ማድረግ የምፈልገው ነገር ከባለፈው ጀምሮ የ prayer የመስገጃ እንትኑን mat ኡን ዝም ያልኳችሁ ምክንያት material wise እና ሰው wise በስርዓቱ ነው አልፈለኩም። To be honest በጣም በብዙ ነገሮች busy ሆኛለሁ እና በሱ ማግኘት አልቻልኩም። So ምንድን ነው ሀሳቤ በዚህ ወር ላይ፣ በዚህ ወር አሁን እያወራ ያለሁት፣ በዚህ month ላይ የ prayer mat ኡን ማለትም የመስገጃ ፕሮጀክቱን በዚህ ወር ለመጨረስ ነው። ማለትም material wise ም የሚያስፈልጉትን wise ም necessary ያሉትን information ኖች ሰብስቤ necessary የሆኑትንም object ኦች ሁሉ ነገር አለ አይደለ እስከ መጨረሻው ድረስ ጨርሼ በዚህ ወር መጨረስ እፈልጋለሁ። So በዚህ ጉዳይ ላይ በተለይ ደግሞ በ fundraising እና በ prayer mat ኡ ደግሞ መቀላቀል የምትፈልጉ ሰዎች ደግሞ አሁንም ትችላላችሁ፣ contact ማድረግ ትችላላችሁ ኢንስታግራም ላይ። ምክንያቱም I need your help። በገንዘብ ብቻ አይደለም፣ እንደነገርኳችሁ ነው። ገንዘብ wise yes ያስፈልጋል፣ ግን ደግሞ too much ብዙ ነገር ላይ too much ጭንቅላታችሁ ሲሆን አንድ ነገር ላይ ደግሞ በደንብ focus ማድረግ ይከብዳችኋል እና ይሄ ደግሞ በጣም focus የሚያስፈልገው ነገር ስለሆነ management ሊሆን ይችላል፣ creative እንትን ላይም ከሆናችሁ፣ marketing ላይም ከሆናችሁ፣ በተለይ ደግሞ በክረምት ጊዜ ደግሞ እንደዚህ አይነት መስራት ስራ ላይ መግባት የምትፈልጉ ሰዎች፣ በተለይ በመስገጃው ምንጣፍ ላይ መርዳት የምትፈልጉ ሰዎች or ማገዝ የምትፈልጉ ሰዎች አሁንም contact አድርጉ። በሌላኛው ደግሞ fundraising ነው። So በየወሩ በዚህ በኋላ ቀንን መርጠና ማለትም ባለፈው እንደነገርኳችሁ አዩ community በሚለው ነገር በየወሩ አንዴ የምናበላው fundraising ይኖራል። ማለትም በየመስጅዱ እንደ ባለፈው እንደሰራ አይነት አንዳንድ ጊዜ በየወሩ የምናበላው ይሆናል። ይህንን ደግሞ በብዙ አይነት way ማድረግ እንችላለን። So መርዳት ከፈለጋችሁ or መቀላቀል ከፈለጋችሁ like እንደባለፈው እኔም ደውዬ ቤተሰብ ጋር ጓደኛ ጋርም ደውዬ ነው አንድ ላይ የሆነ ያበላ ነው እና ያ ትንሽ ሰው ሆነን ራሱ 125 ሰውን ያበላ ነው። አሁን ደግሞ በዛ ብለን ደግሞ አንድ ምግብ በ200 ብር ደግሞ ስንት ሰው እንደምናበላ በጣም አሪፍ ነው የሚሆነው። ማለትም አንድ ሰው ለማብላት 200 ብር ብቻ ማለት በጣም አሪፍ ነው እና በዚህ በ fundraising መቀላቀል የምትፈልጉ ሰዎች ቁጥር አስቀምጥላችኋለሁ። በሱ ቁጥር ላይ የሚያስፈልገውን information ማግኘት ትችላላችሁ። የትኛው መስጂድ የሚለውን ነገር፣ በቀጣይ የትኛው መስጂድ እንደምናበላ፣ ጎላችን ስንት እንደሆነ ሁሉ ነገር አስቀምጥላችኋለሁ description ላይ። ምክንያቱም ሌላ ሰው ነው እሱ manage የሚያደርገው፣ ሌላ ስራ ስለሚሆንብኝ እሱን manage ሌላ ሰው ያደርግልኛል። So የእሱን ቁጥር አስቀምጥላችኋለሁ። በትክክለኛ መልኩ ሁሉም እንቅስቃሴ ያወጣችሁትን ብር ጥሩ ነገር ላይ እንደዋለ ፊት ለፊት እዚህ ላይ ዩቱብ ላይ ማቀርብላችኋለሁ። በሱም መተማመን እንዲኖርም ማለት ነው። ሌላኛው ደግሞ business wise ነው። Business wise ላይ የራሴ ላይ በጣም focus እያደረኩ ነው። ማለትም በምወዳቸው ነገሮች ላይ ማጥቃት ጀምሬያለሁ። ማጥቃት ስላችሁ ለምሳሌ በቡናም ሊሆን ይችላል፣ በምግብ ሊሆን ይችላል፣ በሀሳብ ውስጥ ራሱ የሆነ ቢዝነስ ካለ ሄጄ ሙሉ ነገር ማጣራት ጀምሬያለሁ። So ምንድነው ከባለፈው ለየት የሚለው ቪዲዮዎች ከዚህ በኋላ ድሮ የጃኒ ስራ ሳካሄድ ነበር የምታዩ የነበሩት፣ ማለትም promotion ስንሰራ፣ ለ promotion አምባሳደርነት ስንጠይቅ፣ ለ proposal ስናስገባ፣ ሁሉ ነገር ስናስገባ፣ ስንሰራ ስንት ብር እንደምንጠይቅ በስልክ እንዴት እንደምናወራ ነበር። አሁን ደግሞ fully እኔ ላይ focus ይሆንና እኔ እንዴት proposal እንደ እኔ በእንደዚህ አይነት subscriber እና በእንደዚህ አይነት audience እንዴት እንደምልክ፣ maybe ስራም ሊሆን ይችላል፣ እንዴት እንደምሰራ፣ ለራሴ አንድ ነገር ሳስብ፣ ስለ አንድ ቢዝነስ ሳስብ እንዴት እንደማጣራ፣ እናም ደግሞ አዳዲስ ሰዎችን የሚያገኘው ነው። ማለትም instead of ብዙ አይነት ቢዝነስ ሰዎችን በጃኒ ምክንያት ያገኟቸው ሰዎች አሉ፣ በተለያየ category ያሉ ስራ ውስጥ ያሉ ማለት ነው። እና እነሱን እንዴት ጠቅሚያቸው እንዴት እንደምጠቀም አሳያችኋለሁ። It doesn't have to be መጠቀም ብቻ ከገባችሁ ማለት ነው። እና ትንሽ ለየት የሚያደርገው ነገር ከባለፈዎቹ ቪዲዮዎች is gonna be እኔ ላይ ማለት ነው focus ኡ እንዳለ ማለት ነው። እኔ ስሰራ ለራሴ ማለት ነው። በራሴ ፊት በራሴ ስም ምን አይነት ቢዝነሶችን ማደን እችላለሁ፣ ምን አይነት promotion ኦችን መስራት እችላለሁ፣ ምን አይነት ስራዎችን መስራት እችላለሁ የሚለውን ነገርም በዚህ ጊዜ ውስጥ አያለሁ ማለት ነው። እቺ 6 ወር ባለችኝ ጊዜ ውስጥ ማለት ነው። እና እሱን ነገር ደግሞ እያንዳንዱን ነገር አሳያችኋለሁ። ብዙ አይነት trip ኦች ሊኖሩናል። አርባ ምንጭ፣ ሐዋሳም፣ ድሬዳዋም፣ ደሴም ልንሄድ እንችላለን እና ሁሉን ነገር step by step አሳያችኋለሁ። ከሌሎቹ ለየት የሚያደርገኝ ነገር እስካሁን የገባችሁ ይመስለኛል። ማለትም እኔ እዚህ ጋር ማድረገው ነገር እና ማሳያችሁ ነገር ትክክለኛው ነው። ምንም የደበቅኩት ነገር የለም። እኔ ማድረገው ነገር ካደረጋችሁት ይሆናል። ማለትም YouTube 6 ወር ሰራለሁ፣ 180 ቪዲዮ ሰራለሁ ካላችሁ ትችላላችሁ። እንደምችሉ የሚያሳዩችሁ ነው ማለት ነው። በዚያ እየሰራው ሲሄድ ማለት ነው። እናም ደግሞ አንድ ካወራው ደግሞ እኔ ደግሞ አደርገዋለሁ። ምክንያቱም ደግሞ በኋላ መጥቶ እንደዚህ ብለህ ነበር እና አላረኩም መባል ስለማልፈልግ ማለት ነው። ሌላኛው ነገር ደግሞ ቢዝነሶችን እንዴት እንደምታድኑና ቢዝነሶችን እንዴት እንደምታወሩ አሳያችኋለሁ። ባለፈው አሳይቻችኋለሁ። Proposal አጻጻፍም አሳይቻችኋለሁ። So እንደዚህ አይነት ቪዲዮዎች ትንሽ ችግር ሊኖራቸው የሚችለው audience ኡ ትንሽ ነው። So ምንድነው ማድረግላችሁ? በወር ትንሽ ቪዲዮ ነው እንደዚህ አይነት ቪዲዮ የምለቅላችሁ ማለት ነው። ከአሁኑ ነገራችሁ ነገር ማለትም እንደዚህ proposal እንዴት እንደሚጻፍ፣ ሰው እንዴት እንደምታወሩ፣ like እንደዚህ ቁጭ ብዬ ማወራችሁ ማለት ነው። እንደዚህ አይነት ቪዲዮ ለመስራት እውቀት ያስፈልገኛል። So ትክክለኛ እውቀቴን በትክክለኛ መንገድ ለማድረስ ነው ፈልገው፣ ገብቷችኋል? ያለኝን እውቀት በትክክለኛ ዝም ብዬ መጥቼ ዝባዝኬ ማውራት አልፈልግም። So it needs time እንደዛ ለማድረግ ደግሞ እና የቻልኩትን አድርግላችኋለሁ። ለማንኛውም guys እቺን ወር ማድረጋትን በስርዓት አሳያችኋለሁ ማለት በነገ post ላይ ደግሞ በ 5 AM post ላይ አሳያችኋለሁ። ምን ፕላን እንዴት እንደማድረግ አዲስ ፕላን አካሄድና አዲስ የስራ የ task አሰራር አለኝ። So እሱን በስርዓት አሳያችኋለሁ ራሳችሁ ላይ መተግበር ከፈልጋችሁ ማለት ነው። ከዛ በላይ ደግሞ ዋና ደግሞ እናንተም ደግሞ support እና እንድትደግፉ የምፈልገው ነገር እቺ 6 ወር በተከታታይ መለቃትን ጊዜያትን ነው። So ብዙ አይነት category ዎች አለው። So እዚህ አዲስ የምታየው ሰዎች ካላችሁ ብዙ አይነት category ዎች እና ብዙ አይነት content ታያላችሁ። ከሄላ ጋርም ሊሆን ይችላል፣ ከሌላ ሰው ጋርም ሊሆን ይችላል። ጭማሪም ሌላ ሰው collab የምናደርገው ሰው በጣም ብዙ ሊሆን ይችላል። TikToker ጋም፣ ከ YouTuber ጋም፣ ከቢዝነስ ሰዎች ጋም፣ ከብዙ አይነት ሰዎች ከ collab እናደርጋለን። ብዙ አይነት ቦታዎች review እንሰራለን። ብዙ አይነት ቦታዎች እየሄድን እንሞክራለን። ሞክረን ማናውቀው ነገር ፕሮግራም ካለን እንሄዳለን። ወደ ሐዋሳ፣ ድሬዳዋ፣ አርባ ምንጭ፣ ከቻለን ወደ አፋር እንሄዳለን በቅርቡ። በዛ ይሄ ደግሞ እያንዳንዱ trip ደግሞ የሚሆነው ደግሞ ቃል ምገባላችሁ ነገር it's not for fun፣ እንደዚህ አይነት ቢዝነስ ነገር እንደሆነ አውቃለሁ። የኔ channel so it's not gonna be fully fun፣ ግማሽ fun ግማሽ ደግሞ serious stuff ነው ማድረግላችሁ። ማለትም ራሳችሁ እንዴት ራሳችሁን መቀየር እንደምትችሉ፣ እኔ ራሴን የሚቀየርኩኝ every step እንዴት እኔ ራሴን እንደማሳድገው ሁሉ ነገር አሳያችኋለሁ። ራሳችሁ ላይ እንድትጠቀሙ ማለት ነው። ይህን አዲስ የምታዩ ሰዎች ካላችሁ subscribe አድርጉ። ምክንያቱም እቺን 6 ወር ሙሉ 180 ቪዲዮ ለእናንተ አቀርብላችኋለሁ። እና መጀመሪያ አሁን የምታዩት ሰውና ከ6 ወር በኋላ የምታዩት ሰው completely different የሆነ ሰው ነው። 100% የዛ ጊዜ ኢንሻአላህ፣ ያው 100% ኢንሻአላህ። በዛ ጊዜ ላይ ብዙ አይነት ፕላን አለኝ። ቢዝነስ አንደኛ 180 ቪዲዮ መጀመሪያ ሀሳቤ መጀመሪያ ፕላን የዚህ 6 ወር የ180 ቪዲዮ መጨረስ ነው እንደምንም ብዬ ማለት ነው። I know challenging እና ከባድ እንደሆነ ግን አደርገዋለሁ ከፈጣሪ ጋር ማለት ነው። ሁለተኛው ነገር ደግሞ የ fundraising እና የመስገጃውን mat መጨረስ ነው። ሶስተኛ ደግሞ አንድ business or ከአንድ ቢዝነስ በላይ መክፈት አለብኝ። ካልከፈትኩም ደግሞ የሆነ ነገር መያዝ አለብኝ የዚህ 6 ወር ውስጥ ማለት ነው። So በዚህ 6 ወር ውስጥ የምንሰራው ገንዘብ አለ። ይሄን ያህል ብዬ የያዝኩት ገንዘብ አለ which I'm not gonna disclose፣ ግን በራሳችሁ ከፈለጋችሁም ይህን 6 ወር በማድረግበት ጊዜ ራሳችሁ 6 ወር ፕላን አድርጋችሁ መስራት ትችላላችሁ ከኔ ጋር። ማለትም እኔ በየቀኑ ስለማሳያችሁ even though fun ነገር ቢኖረውም you gotta know fun ነገር በማሳየትበት ጊዜ it's part of plan እንዲገባችሁ የምፈልገው ነው። በዚህ ሰዓት ያላችሁ subscriber ኦች አሁን 16 ሺህ አልፌያለሁ። በጣም አመሰግናለሁ 16 ሺህ ላስገባችሁኝ። ከዚህ በላይ መሆንም ስለፈልግ ከዚህ በላይ ለእናንተም ስለሆነ ይህን content የምሰራውም ለራሴም ለእናንተም ስለሆነ ይህን content የምሰራው እባካችሁ ከ subscribe ያላረጋችሁ ሰዎች subscribe አድርጉ። እናም ደግሞ በአሁኑ ሰዓት subscribe ያደረጋችሁ ሰዎች ደግሞ ከ6 ወር በኋላ እንደምፈልጉትና እንደምፈልጉት አይነት YouTuber እንደምሆን እገምታለሁ። ያው የቻልኩትን እያደረኩ ነው ለእናንተ ጥሩ content ለማምጣትና ጥሩ የቢዝነስም የፋንም የሪቪውን content ለማምጣትና በ like እና በ share አግዙኝ። ኢንስታግራም ላይ ገብታችሁ እንደነገርኳችሁ 5 AM ላይ ተነስቼ የምሰራቸውን ቪዲዮች or post ኦች ማየት ትችላላችሁ። ምክንያቱም ያን በምታዩበት ጊዜ እኔም ለመነሳት ደስ ብሎኝ ለመነሳት እና ያንን content እናንተ ለማቅረብ ደስ ብሎኝ ነው ማቀርብላችሁ ማለት ነው። ይህንን ማየት ከፈለጋችሁ ደግሞ ይህን 6 ወር challenge ደግሞ ማየት ከፈለጋችሁ 6 ወር ሙሉ እንደ ፊልም በሉት series 180 ራሱ የሚሰራ series የለም፣ ግን 180 ቪዲዮ series ማየት ከፈለጋችሁ እባካችሁ subscribe አድርጉ፣ አግዙኝ። ምክንያቱም ይሄም ለእናንተም ለእኔም ነው የሚጠቅመው፣ ለእናንተም ብዬም ነው ይህን content የምሰራውና subscribe በማድረጋችሁ ለእኔ በጣም ጥቅም አለው። እናም ደግሞ ቪዲዮን share እና like በማድረጋችሁም so yeah, spam W አድርጉ። W 180 ብላችሁ ጻፉ። ነው 180 ቪዲዮን ጨርሰዋለን። ያዘው